ተጫዋቾች። ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምናላችሁልን። በዛሬው ፕሮግራማችን የተለያዩ የስፖርታዊ መረጃዎችን ይዘንላችሁ የምንቀርብ ይሆናል። የተለያዩ መረጃዎችን ስለ አውሮፓ ዋንጫ እንዲሁም የተለያዩ ቲሞችን አርሰናል፣ ማንቸስተር ዩናይትድን የመሳሰሉ መረጃዎችን ይዘን መጥተናል። የዛሬው ትልቁ ርዕስ ቤንጃሚን ሴስኮ እዛው አርቢ ሌፕዚግ ለመቆየት መስማማቱን የገለጸበት መረጃ ነው። ከዛም ውጪ እነ ክርስቲያኖ ሮናልዶ ትላንትና በወዳጅነት ጨዋታ ሁለት ጎል ማስቆጠራቸው ሌላኛው በዛሬው ፕሮግራማችን የምናየው መረጃ ነው። የተለያዩ መረጃዎችን ይዘን ቀርበናል። ማንቸስተር ዩናይትድ ሲፈልገው የነበረው ኦሊሴ እንግዲህ ወደ ቼልሲ ለመሄድ በግል ስምምነት ደረጃ ደርሷል ይለናል ሌላኛው መረጃ። እነዚህንና ሌሎች መረጃዎችንም አጠናቅረን ይዘንላችሁ የምንቀርብ ይሆናል። እናንተም እንግዲህ ይህንን ቻናል subscribe በማድረግ አጋር እንድትሆኑን በትህትና እንጠይቃለን። ቀጥታ ግን እኛ ወደ ፕሮግራሙ እናልፋለን። ወደ አጫጭር ዜናዎች ከማለፋችን በፊት የትላንትናውን ጨዋታ ዳሰን እናልፋለን። ትላንትና ፖርቹጋል አየርላንድን 3-0 በሆነ ውጤት አሸንፋለች። በዚህም የማይበገረው ሮናልዶ ትላንትናም ሁለት ጎሎችን አስቆጥሮ ወጥቷል። ሮናልዶ የራሱን ሪከርዶች እያሻሻለ ይገኛል። በፖርቹጋል ብሔራዊ ቡድን ውስጥም 160ኛውን ጎል ነው ለብሔራዊ ቡድኑ ማስቆጠር የቻለው፣ international ጎሉን ማለት ነው። በአጠቃላይ ደግሞ 895ኛ ጎሉን ማስቆጠር ችሏል በ international የምንጊዜም ጎሉን። ይህ ተጫዋች እንግዲህ በዚህ ዓመትም ሪከርዶችን ለመሰባበር እየሮጠ ይገኛል። ሌላኛው ሪከርድ በአውሮፓ ዋንጫ እንደ ክርስቲያኖ ሮናልዶ ብዙ ጎሎች ያሉት ተጫዋች የለም። ሮናልዶ በአውሮፓ ዋንጫ 14 ጎሎችን በመያዝ ቀዳሚው ነው። ከዛ በመከተል እነ ሚሼል ፕላቲኒ፣ አንቷን ግሬዝማን የመሳሰሉ ተጫዋቾች በሰባት በስድስት ወደኋላ የሚከተሉ ይሆናል። ፕላቲኒ እና ግሬዝማን በሰባት ይከተሉታል፣ በግማሽ ማለት ነው። ሮናልዶ 14 ሲኖረው ፕላቲኒ እንዲሁም በአሁኑ ሰዓት እየተጫወተ የሚገኘው ለፍራንስ ብሔራዊ ቡድን አንቷን ግሬዝማን ሰባት ጎሎችን በመያዝ ክርስቲያኖ ሮናልዶን የሚከተሉት ይሆናል። በዚህ ዓመትም ጎሎችን የሚያስቆጥር ከሆነ ከ2 ቀን በኋላ በሚጀመረው የአውሮፓ ዋንጫ ላይ የሚያገባ ከሆነ የራሱን ሪከርድ እያሻሻለ የሚሄድ ይሆናል ክርስቲያኖ ሮናልዶ። ሮናልዶ የራሱን ሀሳብ ሰጥቷል። ቡድናችን ባለ ትልቅ ተሰጥኦ ነው ብሏል። እንግዲህ ባለ ትልቅ ተሰጥኦ ክርስቲያኖ ሮናልዶ የራሱንም team ነው ያሞካሸው። ይህ ወርቃማ ትውልድ እንግዲህ ዋንጫ ማሸነፍ የሚችል ነው ብሏል ሮናልዶ። ትላልቅ ወርቃማ ተጫዋቾች አሉን፣ በዚህም ይህንን ዋንጫ የማንሳት አቅም አለን ብሏል ክርስቲያኖ ሮናልዶ። ከአውሮፓ ዋንጫ ዜናዎች ሳንወጣ እንግዲህ ሌሎች ዘገባዎችንም ለማየት ያክል ሮበርት ሌዋንዶስኪ አጠራጣሪ ሁኔታ ውስጥ ገብቷል ይለናል ሌላኛው መረጃ። ይህ ፖላንዳዊ አጥቂ በጉዳት ምክንያት ይህ የአውሮፓ ዋንጫ ሊያመልጠው ይችላል ይላሉ አንዳንድ መረጃዎች። በጉዳት ምክንያት ተቀይሮ መውጣቱን እናስታውሳለን እና ይህ ተጫዋች maybe ሊያልፈው ይችላል የሚለው የትላንትና መረጃዎች ናቸው። ኔዘርላንድ እንደገና ጉዳት አጋጥሟታል። ፍራንኪ ዲዮንግን ያጣችው፣ የመሀል ሜዳውን ደጀናቸውን ያጣችው ኔዘርላንድ እንግዲህ ሌላኛው የመሀል ሜዳ ተጫዋቿን ወይም ኩፕሜርነስን በጉዳት የ2024ቱን የጀርመን የአውሮፓ ዋንጫ እንደሚያልፈው ይህም ተጫዋች የተረጋገጠ ጉዳይ ነው እና ኔዘርላንድ ምናልባትም አጣብቂኝ ወይም ጭንቅ ውስጥ የገባችዋ ሌላኛው ሀገር ነች። በዚህም የተነሳ ሀገራት አዳዲስ ተጫዋቾችን መምረጥ ይችላሉ የሚለው ጥያቄ አንድ ነው። እነ እንግሊዝ፣ እነ ኔዘርላንድ፣ ፖላንድን የመሳሰሉ ቲሞች ተጫዋቾች ገና የአውሮፓ ዋንጫ ከመጀመሩ በፊት በጉዳት እያጡ ይገኛሉ። እነ ሃሪ ማጓየርን ያጣው እንግሊዝ እንዲሁም እነ ፍራንኪ ዲዮንግን ያጣው ሆላንድ ምን ያጋጥማቸዋል የሚለውን ስናይ በ2024 እንግዲህ የአውሮፓ ዋንጫን 26 ተጫዋቾችን በስብስባቸው ውስጥ አካተው እንደሚሄዱ ይታወቃል። ነገር ግን በጉዳት ምክንያት ያጣቸውን ወይም የተቀነሱትን ተጫዋቾች መተካት ይችላሉ ይላል የአውሮፓ እግር ኳስ ማህበር። ይህም የሚሆነው ግን በአውሮፓ ዶክተሮች ወይም በራሳቸው ዶክተሮች እንዲሁም በቡድኑ ዶክተሮች የተረጋገጠ እንደሆነ ነው ብሏል የአውሮፓ እግር ኳስ ማህበር። ወደ ቡድን ዜናዎች ስናልፍ እንግዲህ መጀመሪያ ቼልሲን የምናገኝ ይሆናል። ቼልሲዎች የአስቶን ቪላውን አጥቂ ጆን ዱራንን ለማስፈረም ፍላጎት አሳይተዋል ይለናል። ቼልሲዎች በዚህ ዓመት ንቁ ተሳትፎ እያደረጉ ይገኛሉ። ቤንጃሚን ሴስኮንም ለማስፈረም ጥረት ላይ እንደነበሩ እናስታውሳለን። ሌላኛው ደግሞ የማንቸስተር ሲቲ አርጀንቲናዊ አጥቂ ጁሊያን አልቫሬዝንም ፈላጊ እንደሆኑ ይታወቃል። ከፔዤ ጋር ተቀናቃኝ እንደሆኑ ይታወቃል። በዚህ ተጫዋች ዙሪያ ይህ ተጫዋች እንግዲህ ምናልባት የሚለቅ ከሆነ ግን መዳረሻው ሪያል ማድሪድ ነው እየተባለ ይገኛል። ጁሊያን አልቫሬዝ ምናልባት ወደዛ ይሄዳል የሚለው ጥያቄ አነጋጋሪ ቢሆንም፣ ምክንያቱም ምባፔን ያስፈረመው እና ኤንድሪክን የያዘው ሪያል ማድሪድ ሌላ additional አጥቂ ይፈልጋል ተብሎ አይታመንም። በመጨረሻም ስለ ቼልሲ ሁለተኛው መረጃ ደግሞ ኦሊሴን የመፈለጉ ጉዳይ ነው። ኦሊሴን ለማስፈረም እንግዲህ ቼልሲዎች በግል ጥቅማጥቅም ጉዳይ ተደራድረው ተስማምተዋል ይለናል የዛሬው ትልቁ መረጃችን በቼልሲ በኩል። ይህ ተጫዋች እንግዲህ ማንቸስተር ምን ያህል እንደሚፈልገው አምናም በዚህ ዓመትም ያሳየን ጉዳይ ነው። በማንቸስተር ጨዋታ ላይ ራሱ ይህ ተጫዋች በመጨረሻዎቹ ጨዋታዎች ላይ ያሳየውን ድንቅ ብቃት ያየነው ተጫዋች ነው። በክንፍ አጥቂነት የሚጫወተው ይህ አስደናቂ ተጫዋች ማንቸስተር ዩናይትድ ከአምና ጀምሮ ሲፈልገው ቆይቷል። ነገር ግን ትላንትና ማታ በወጡ መረጃዎች መሰረት ቪክተር ኦሊሴ እንግዲህ ማንቸስተር ዩናይትድን ሳይሆን ወደ ቼልሲ ለማምራት በግል ጥቅማ ጥቅሞች ደረጃ ተስማምቷል ይለናል። የመጨረሻው ከቼልሲ ጋር የሚያያዘው በውሰት ለቦሩሲያ ዶርትመንድ የሚጫወተው ኢያን ማትሰን ለብሔራዊ ቡድን ጥሪ ቀረበለት ይለናል። ይህ እንግዲህ ኔዘርላንዳዊ የክንፍ ተጫዋች ወደ ብሔራዊ ቡድን እንዲቀላቀል ጥሪ ቀርቦለታል። ወደ ማንቸስተር መረጃ ስናልፍ ሌኒ ዮሮን እንግዲህ ከማንቸስተር ዩናይትድ ጋር ሰሞኑን እየተያዘ የሚገኝ ስም ነው። ይህ ታዳጊ ወይም ደግሞ ገና በወጣትነት ደረጃ የሚገኝ ተጫዋች ከማንቸስተር ዩናይትድ ጋር በትልቁ ሲገናኝ ሰምተናል ስሙ። ነገር ግን ትላንት በወጡ መረጃዎች መሰረት ማንቸስተር ዩናይትድ 60 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል ይለናል ዘ አትሌቲክስ ባወጣው መረጃ። ሌላኛው እስካሁን ግልጽ ያልሆነው ወይም ደግሞ ያልተጠናቀቀው የኤሪክ ቴንሃግ ጉዳይ ነው። ኢኔሶች ወይም ደግሞ የራትክሊፍ ግሩፕ እንግዲህ ኤሪክ ቴንሃግን ካባረሩ በደጋፊዎች ዘንድ ትልቅ ጫና ሊደርስባቸው ይችላል ይለናል ዴሊ ሜል። ሌላኛው ኤሪክ ቴንሃግ ራሱ ብስጭት ውስጥ ገብቷል ይለናል። ምክንያቱም እስካሁን ያለየለት ጉዳይ ነው ከኤሪክ ቴንሃግ ጋር ያለው የማንቸስተር ዩናይትድ ውይይት ወይም ደግሞ ስምምነት እስካሁን ይለቃል አይለቅም የሚለው ነገር እስካሁን ግልጽ ያልሆነ ጉዳይ ነው። በዚህም ኤሪክ ቴንሃግ በጣም በብስጭት ውስጥ ናቸው ይለናል። ምክንያቱም ገና የቀጣይ ዓመት pre-season ን ለመጀመር ተጫዋቾችንም ለመመልመል ጊዜ ላያገኙ ይችላሉ። በዚህም የቀጣይ ዓመት ስጋታቸውን ካሁኑ ይጀምራሉ። በዚህ ምክንያት ብስጭት ውስጥ ናቸው ይለናል ይህ መረጃ። ወደ አርሰናል መረጃዎች ስናልፍ የመጀመሪያውና ትልቁ ዜና የቤንጃሚን ሴስኮ ጉዳይ ነው። ይህ ቁመተ መሎሎ የአርቢ ሌፕዚግ ወጣት አጥቂ እዛቹ አርቢ ሌፕዚግ ለአንድ ዓመት ለመቆየት ተስማምቷል ይለናል። እንግዲህ የዛሬዎቹ ትላልቅ መረጃዎች ይህ መረጃ ምናልባትም ለአርሰናል አስደንጋጭ መረጃ ሊሆን ይችላል። በዚህ ዓመት በአጥቂ ስፍራ ላይ ሌላ ተጨማሪ ኃይል ለማድረግ እየጣሩ የሚገኙት ሚኬል አርቴታ ይህንን ተጫዋች ለማስፈረም ትልቅ ጥረት እያደረጉ እንደነበር የሰማነው ጉዳይ ነው። ነገር ግን ቤንጃሚን ሴስኮ ለተጨማሪ አንድ ዓመት አርቢ ሌፕዚግ ለመቆየት ከስምምነት ደርሷል የሚሉ መረጃዎች በበርካታ መገናኛ ብዙኃን ትላንት ሲወጡ ቆይተዋል። ከዚሁ ጋር በተያያዘ የቤንጃሚን ሴስኮ ውሳኔ ከኤርሊንግ ሃላንድ ጋር ይመሳሰላል ይላሉ የተለያዩ መረጃዎች። ይህም ኤርሊንግ ሃላንድ በቦሩሲያ ዶርትመንድ የነበረውን ወይም በመጀመሪያ ዓመት ያሳየውን አቋም ካዩ በኋላ እነ ሪያል ማድሪድ፣ ማንቸስተር ሲቲ፣ ፔዤ የመሳሰሉ ቲሞች በጣም ሲፈልጉት ቆይተዋል። ነገር ግን ለአንድ ዓመት ውሉን በማራዘም ይበልጥ ራሱን አጎልብቶ ለመውጣት ሲል ዶርትመንድ መቆየቱን እናስታውሳለን እና ይህም ቤንጃሚን ሴስኮም ይህንን ሁኔታ ተጠቅሞ ወይም ደግሞ በዚህ ራሱን አጎልብቶ ከፍ አድርጎ ለትላልቅ ቲሞች ለማብቃት ሲል አንድ ዓመት በጀርመን ለመቆየት ወስኗል የሚሉ መረጃዎች የትላንትናው ትልቅ መረጃ ነው በአርሰናል በኩል። አርሰናል ሌሎችንም ተጫዋቾች እየመለመለ ይገኛል። ቤንጃሚን ሴስኮንም ሌሎች አጥቂዎችንም እያየ እንደነበር እናስታውሳለን። እነ ቪክተር ኦሲሜንንም አሁንም ቢሆን ሌሎች ተጫዋቾችን ኢላማ እያደረገ ይገኛል። ሌላኛው ተጫዋች እንግዲህ የቦሎኛው አጥቂ ጆሹዋ ዚርክዚ ነው። ይህ የቦሎኛ ወጣት አጥቂ እንግዲህ በአርሰናል እይታ ውስጥ የገባ ሌላኛው ተጫዋች ነው። ሚኬል አርቴታ እንግዲህ የክንፍ አጥቂዎችን እንዲሁም የመሀል አጥቂዎችን ለመግዛት ትልቅ ጥረት እያደረጉ እንደሆነ እናውቃለን። ለዚህም ጆሹዋ ዚርኪዝን ከቦሎኛ ለማምጣት ሌላኛው ጥረታቸው ጀምሯል ይለናል ዘ አትሌቲክስ። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘን የቀረብናቸው መረጃዎች ይህንን ይመስላሉ። በነገው የጠዋት ፕሮግራማችን እስከምንገናኝ ቸር እንሰንብት እያልን ለዛሬ ፕሮግራማችንን እንጨርሳለን። ሰላም ሁኑልን።